ማግለል፣ መድሎ እንዲሁም ጥቃት እንዲደርስባቸው ያደርጋል። የአእምሮ ህመም ያለባቸው ሰዎች ከሌላው ሰው 6 እጥፍ ለጥቃት ተጋላጭ ናቸው።
ክርስቶስ ከጥቂት ሰዎች በስተቀር ከጤነኞች ሰፈር፣ ከባለጠጎች ማዕድና ከሹማምንት መንደር አልተገኘም። ይልቁንም የኃጢአተኞች ወዳጅ ተብሎ እስኪጠራ ድረስ ማህበረሰብ ከሚያገላቸው ሰዎች ጋር ይውል ነበር።
ለድሃዎች በማይራሩ፣ በታማሚዎች ላይ የሚጨክኑ፣ ለሌሎች ሞራል የማይጨነቁ።
ኒውዮርክ ውስጥ ከ8 ሚሊዮን በላይ ሰዎች ይኖራሉ። ከዛ ውስጥ 3 ሚሊዮን የሚሆኑት በአንድ ወይም በሌላ ወቅት የአእምሮ ህመም ያጋጥማቸዋል። ዘመናዊነት፣ ከተሜነት ከአእምሮ ህመም ጋር ምንም አይነት ግንኙነት እንደሌለው ያሳየናል።
በተለይ የጌርጌሶን እብድ ያስደንቀኛል። ይህ የጌርጌሶን
እብድ ራሱ ጠፋ። አሁን በፒያሳ ጋር እብድ የለም።
መቃብሩን ይፈቀድልኝ መለስን አስነሳዋለሁ የሚል ነው እብድ ወይስ ደግሞ ፒያሳ ላይ ያለ ሌላውስ ፓስተር ቢሆን አጭር፣ ጥቁር፣ ወፍራም ወንድ አይጸድቅም መንግስተ ሰማያት አይገባም ብሎ የሚሰብክ ነው እብድ ወይስ ይሄ ሰውዬ ያላቸው ናቸው እብድ? ኢየሱስ ክርስቶስ ጋር ቁጭ ብዬ ቴሌቪዥን አይ ነበር የምትል ፓስተር ናት እብድ ወይስ ማን ነው እብድ? ወደ መንግስተ ሰማያት ሄጄ የመላእክትን ዝማሬ የመላእክትን መዝሙር በስልኬ ቀርጬ record አድርጌ አስቀርቻለሁ የሚል ሰባኪ ፓስተር ነው እብድ ወይስ እነሱ ናቸው?
ወዳጄ፣ ዛሬ የሌሉት እብዶች ተፈውሰው ነው የጠፉት ወይስ የአእምሮ ሕክምና ገብተው ነው ወይስ ተገልለው እንደ ውሻ ትራፊ እየተሰጣቸው የሆነ ቦታ ነው ያሉት? ፒያሳ ላይ አለመኖራቸው ነው ያሳሰበ ወይስ በደህና ስለመኖራቸው?
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የበጎ መዓዛ YouTube channel ቤተሰቦቼ እንደምን ሰነበታችሁ? ሁላችሁም በያላችሁበት ሰላምታ ይድረሳችሁ። ለዚህ YouTube channel አዲስ የሆናችሁ ደግሞ subscribe በማድረግ ወደ ቻናሉ እንድትቀላቀሉ፣ ሀሳብ አስተያየታችሁን comment box ላይ በመጻፍ like እና share እያደረጋችሁ ሌሎች እንዲዳረስ ማድረግ እንዳይረሳ። እንግዲህ አገራችን ይቺ የጉድ ሀገር መቼም ብዙ ነገር ነው የምንሰማው በየቀኑ። ሱፍ በለበሱ ጤነኛ በሚመስሉ እብዶች ተሞልታለች። ለድሃዎች በማይራሩ፣ በታማሚዎች ላይ የሚጨክኑ፣ ለሌሎች ሞራል የማይጨነቁ፣ ወንጌልን እንሰብካለን የሚሉ ግን ከወንጌል በተቃራኒው የሚያደርጉ፣ ክርስቶስን እንሰብካለን፣ ክርስቶስን እንገልጣለን፣ በክርስቶስ አምነናል፣ የክርስቶስ ልጆች ነን የሚሉ ነገር ግን ክርስቶስ ያከበራቸውን ፍጥረታት የሚያዋርዱ፣ ክርስቶስ ከመጣበት ዓላማ ውጭ የሚሰብኩ ወንጌላውያን ነን የሚሉ የሚያደርጉት የሚናገሩት ግፍ በወንጌል የተሸፈነ ግን ፍጹም ከወንጌል የራቀ ንግግር መስማት ከጀመርን እጅግ ብዙ ጊዜ ሆኖናል። በዛሬው ዕለት አንድ ቪዲዮ ይዤ መጥቻለሁ። እሱን አይተን ወደ በኋላ እንመለሳለን። አብራችሁ ይቆዩ።
አሁን example ብትል እሺ፣ የወንጌል ተጽዕኖ የለም ብትል በ government leader ኦች ላይ አለ። ምን ይሄ ቆሻሻውን ጠራርገው አስፋልቱን አሪፍ ማድረግ የወንጌል ተጽዕኖ ነው፣ ሌላ አይደለም። ከዚህ በፊት ኢንጂነሮች አልነበሩም እንዴ? ማስተርስ አልነበራቸውም? ለእኔ ትነግረኛለህ። በ government leader ኦች ላይ እንኳ የወንጌል ነጸብራቅ ስለመጣ ዛሬ አውሮፓን የሚመስል አስፋልትና ኮተት ምናምኑን ሁሉ ተጠራርጎ ራሱ እብድ ራሱ ጠፋ። አሁን በፒያሳ ጋር እብድ የለም። እኔ ከትናንት እየነገርኳቸው አገልግዬ ስመጣ ፒያሳ ጋር አሁን አስፋልት ያለው እብድ የለም። እብድ ቆሻሻ ነው የሚፈልገው። አይ እውነቴን ነው። እኔ አጋንንቱ ምሱ ምንድነው? ድህነት ነው። ምሱ ቆሻሻ ቤት ነው። ምሱ የቆሸሸ ቤት ውስጥ ማኖር ነው የሰይጣን impact። ይሄ ተጽዕኖ አላረግንም አንልም።
ይህን ቪዲዮ ሳየው በጣም ነው ያዘንኩት። ምክንያቱም ሲጀመር የአእምሮ ህመም ያለበት ሰው እንላለን እንጂ እብድ የሚለውን ቃል አንጠቀምም። የሰዎችን ሰብአዊ ክብር የሚነካ ስለሆነ። ሁለተኛው ደግሞ ቃሉ negative connotation አለው እና ሰዎች ላይ አሉታዊ ተጽዕኖ ያሳድራል። የአእምሮ ህመም ያለባቸው ሰዎች እንዲሸማቀቁ ያደርጋል። ወደ ሕክምና እንዳይሄዱ ያደርጋል። ማግለል፣ መድሎ እንዲሁም ጥቃት እንዲደርስባቸው ያደርጋል። የአእምሮ ህመም ያለባቸው ሰዎች ከሌላው ሰው 6 እጥፍ ለጥቃት ተጋላጭ ናቸው።
እና እንደዚህ አይነት ንግግሮች ደግሞ ሲነገሩ የሚደርስባቸው ጥቃት ወይም የጥቃት ተጋላጭነቱ በጣም ይጨምራል። የሁለተኛው ነጥቤ ደግሞ ከዘመናዊነት፣ ከተሜነት፣ ጽዳትና ውበት ጋር ተያይዞ የተሰጠው አስተያየትም fallacious የሆነ ነገር ነው። ጽዳት በጣም አስፈላጊ ነው። ዘመናዊነት፣ ውበት በጣም አስፈላጊ ነገሮች ናቸው። የሚለኩበት የራሳቸው መለኪያዎች አሉ። ለምሳሌ design፣ aesthetics፣ recreational district አለው ወይስ የለውም ወዘተ። ከዛ አንጻር ሰዎች ሊተነትኑት ይችላሉ። ነገር ግን እንደው በቃ ሃይማኖቱንም ፖለቲካውንም ሌላ ደግሞ የሙያ ዘርፎቹንም ሲቀላቀል ትልልቅ ስህተቶች ይሰራሉ ሰዎች። ለምሳሌ በጣም ትልልቅ ከተሞች ከሚባሉት በዓለማችን ውስጥ ኒውዮርክ ከተማ አንደኛው ነው። ኒውዮርክ ውስጥ ከ8 ሚሊዮን በላይ ሰዎች ይኖራሉ። ከዛ ውስጥ 3 ሚሊዮን የሚሆኑት በአንድ ወይም በሌላ ወቅት የአእምሮ ህመም ያጋጥማቸዋል። ኒውዮርክን አይቼዋለሁ እና ኒውዮርክ ከተማ ውስጥ በጣም ብዙ homeless ነው ያለው። ከዛ ቁጥሮቹን ደግሞ ስመለከት ከ350 ሺህ በላይ homeless ወይም ጎዳና ተዳዳሪዎች ኒውዮርክ ከተማ ውስጥ አሉ። ሌሎችም ከተማዎች ለምሳሌ ካናዳ ውስጥ በጣም ውብ ከሚባሉ ከተማዎች ውስጥ የቫንኮቨር ከተማ ይጠቀሳል። ቫንኮቨር በጣም beautiful city ነው እና ግን ለምሳሌ Downtown East Side ስትሄዱ በጣም ብዙ ሱስ፣ በጣም ብዙ የአእምሮ ህመም ያለበት ከተማ ነው በተመሳሳይ ሰዓት። ስለዚህ ይሄ ዘመናዊነት ከተሜነት ከአእምሮ ህመም ጋር ምንም አይነት ግንኙነት እንደሌለው ያሳየናል። ከዛ ይልቅ ከተሞች ሲስፋፉ፣ ዘመናዊነት ሲስፋፋ እግረ መንገድም አንድ ላይ የአእምሮ ሕክምና እንዲስፋፋ ተደራሽ እንዲሆን ብናደርግ የተሻለ ነው የሚሆነው። ለምሳሌ ኒውዮርክ ከተማ ውስጥ 94 ሆስፒታሎች የአእምሮ ሕክምና አልጋ አላቸው። ስለዚህ ይሄ በጣም አስፈላጊ ነው። ግን አዲስ አበባ ከተማን ስንመለከት አሁንም ያለው የአማኑኤል ሆስፒታል ነው። አንዳንድ ቦታዎች ላይ ትንንሽ አልጋዎች አሉ። ግን ከችግሩ ስፋት አንጻር እያደረግን ያለነው አገልግሎት አሁንም በጣም ይቀረዋል። እና ለማስተላለፍ የምፈልገው ሶስተኛው ነጥብ አንዳንድ ጊዜ ሃይማኖት፣ ፖለቲካና የሙያ ዘርፎች ሲቀላቀሉ በጣም አስቸጋሪ ነው የሚሆነው። ሰዎች ሙያ ያላቸው ሰዎች፣ expert ሲሆኑ ሰዎች በራሳቸው የሙያ ዘርፍ ላይ አስተያየት ቢሰጡ፣ ፖለቲከኞችም በፖለቲካው፣ ከዛ የሃይማኖት ሰዎች ደግሞ ሃይማኖት ላይ፣ የሃይማኖት ሰዎች ወደ ፖለቲካም ሲሄዱ ብዙ አያምርም። የፖለቲካ ሰዎችም ወደ ሙያ ዘርፍ ወይም ደግሞ ወደ ሃይማኖት ሲሄዱ አስቸጋሪ ነው የሚሆነው እና ሁሉም የየራሱን ቢያደርግ የተሻለ ነው ብዬ አስባለሁ። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም። ደህና ሁኑ።
ይሄ ነው እንግዲህ ወንድማችን እንዴት አድርጎ እንዳስረዳው በትክክል ሙያዊ ማብራሪያ ሰጥቶ ነው ያስረዳው፣ በማስረጃ በ research የተደገፈ። እንዴት ሰው ማመዛዘን ያቅተዋል? እንግዲህ በተለይ ደግሞ የሃይማኖት መምህር ነኝ የሚል ከሆነ፣ ሰባኪ ነኝ፣ ፓስተር ነኝ የሚል ከሆነ የተሻለ ለሰዎች ርህራሄ ያለው፣ ዓለም ላይ ካለው ሰው የተሻለ የማመዛዘን እንደው ምክንያቱም ፍጹም አምላክ ላይ ወደ ፍጹምነት እንኳን የቀረበ ከዓለማዊው ገዢ፣ ከዓለማዊው ፈራጅ፣ ከዓለማዊው ጀጅ አድራጊ የሚሆን ብያኔ ከሚሰጠው አካል የተሻለ ርህራሄ የተሞላበት ትክክለኛነቱ የተሻለ ውሳኔም ፍርጃም ሊሰጥ የሚችል የሃይማኖት መሪ ነው፣ የሃይማኖት ሰባኪ ነው። እንዴት ይህን ማስተዋል ያቅታቸዋል? ይህ ሰውዬ ትልቅ ናቸው። ነገር ግን እብድ ብሎ የሚናገራቸው ነው እብድ ወይስ እሳቸው ራሳቸው ናቸው እብድ? እብዶችን እንጥቀስ ከተባለስ በየመንገዱ መሄጃ ያሳጡን ኢየሱስን እንሰብካለን የሚሉ ብዙ አቅላቸውን የሳቱ አእምሯቸውን የሳቱ ፓስተሮች የሉም? በራሳቸው የእምነት ተከታዮች የሚተቹ እረፉ የሚባሉ ብዙ የሃይማኖት መሪዎቻቸው የሏቸውም? ብዙ ፓስተሮች የሉም? እነ እስራኤል ዳንሳ ናቸው እብድ ወይስ ደግሞ ፒያሳ ላይ ያሉ የተባሉት ናቸው እብድ? መቃብሩን ይፈቀድልኝ መለስን አስነሳዋለሁ የሚል ነው እብድ ወይስ ደግሞ ፒያሳ ላይ ያለ ማን ነው እብድ? ሌላውስ ፓስተር ቢሆን አጭር፣ ጥቁር፣ ወፍራም ወንድ አይጸድቅም መንግስተ ሰማያት አይገባም ብሎ የሚሰብክ ነው እብድ ወይስ ይሄ ሰውዬ ያላቸው ናቸው እብድ? ኢየሱስ ክርስቶስ ጋር ቁጭ ብዬ ቴሌቪዥን አይ ነበር የምትል ፓስተር ናት እብድ ወይስ ማን ነው እብድ?
ወደ መንግስተ ሰማያት ሄጄ የመላእክትን ዝማሬ የመላእክትን መዝሙር በስልኬ ቀርጬ record አድርጌ አስቀርቻለሁ የሚል ሰባኪ ፓስተር ነው እብድ ወይስ እነሱ ናቸው? ዘርዝረን ልንጨርሰው የማይችል ጭራሽ የሃይማኖት መልክ የሌለው ሙሉ ጅልነትና የለየለት እብደት ውስጥ ያሉ ፓስተሮች ባሉበት ሀገር ማን ነው እብድ? እብድ ብለን እንናገር ከተባለ ስለዚህ ይሄ ሰውዬ ምን እያለ ነው የሚያገለግለው? ኢየሱስ ክርስቶስ የናቃቸው እነማንን ነው? እነዚህን እብዶች ንቋል። የሚፈውስ አምላክ ልባቸውን ይሰውራቸው የነበረ እንደ እብድ ያደርጋቸው የነበረችውን አጋንንታቸውን ያወጣላቸው የነበረ ኢየሱስ ክርስቶስ አይደል የሚራራላቸው? ሲጀመር በተናቁት ቤት አይደል ክርስቶስ የተገኘው? በከበሩት ባማሩት በተዋቡት ቤት ነው የተገኘው ክርስቶስ። ለነዚህ አይደል የራራው? ለበሽተኞቹ ደም ይፈሳቸው የነበሩትን ደማቸውን ቀጥ እያደረገ እያቆመ፣ ዓይን የሌላቸውን ዓይን እየሰራ የተናቁት ሰምታችኋል። አንድ ፓስተር ያለው ሽቶ ተቀባ፣ ታጠብ፣ ፏበል፣ ሳቅፍህ ጉንፋን እንደ ጦጣ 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 እያልክ ጉንፋን እንዳታስይዘኝ እያለ ሲናገር የነበረው ይሄ ነው ስብከት። የተናቁትን ከፍ ማድረግ አይደል ስብከት? ክርስትናስ እንዴት ነው? ልኩ ምንድን ነው? ክርስትና እንዴት ነው የሚረዱት? ወንጌል እንዴት ነው የሚረዱት? ገና ይሄ prosperity gospel ብዙ ነገር ብዙ ጣጣ ይዞብን ይመጣል። ሁላችንም understand እናደርገዋለን፣ ይገባናል። ነገር ግን ምን አለ ቢመከሩ ቢያርፉ፣ ከክርስቶስ በተቃራኒ የሆነ ወንጌል እውነት ወንጌል ነው? ሐሰተኞች ክርስቶሰኞች ወይም ደግሞ ሐሰተኞች ወንጌላውያን ተገልጠውብናል። ይሄ ሰውዬ ልብ ቢገዛ የራሱ የወንጌል አማኝ ይመስለኛል። አንድ ልጅ በዚህ ዙሪያ የሰጠበት ሐሳብ አለ። እሱን ስሙት። የሚጠቅም ማስተዋል ያለበት ሆኖ አግኝቸው ነው ይዤ የመጣሁት። ራሱ ወንጌላዊ ይመስለኛል። አዳምጡት።
ክርስቶስ ከጥቂት ሰዎች በስተቀር ከጤነኞች ሰፈር፣ ከባለጠጎች ማዕድና ከሹማምንት መንደር አልተገኘም። ይልቁንም የኃጢአተኞች ወዳጅ ተብሎ እስኪጠራ ድረስ ማህበረሰብ ከሚያገላቸው ሰዎች ጋር ይውል ነበር። ቅድስናውና ንጽህናው የሚገፋና የሚያገል ሳይሆን የሚያቀርብ ነበር። ማንኛውም ኃጢአተኛ ቢመጣና ቢነካው እንደ ካህናቱ አይረክስም፣ ይልቁንም ይቀድሳል። የሰዎች ጦጣ ጦጣ መሽተት ለስብከት አላበቃውም። እታች ወርዶ እግራቸውን ያጥባል። ረጅም ዓመታት ደም የሚፈሳትን ሴት ይፈውሳል። ሰው እንዳይቀርባቸውና እንዳይረክሱ ይሸሹ የነበሩ በሽተኞችና ለምጻሞች እርሱ ግን እንዲዳስሳቸው ይፈቅዳል። በተለይ የጌርጌሶን እብድ ያስደንቀኛል። ይህ የጌርጌሶን እብድ በጌታ የተወደደ ሰው ነው። የከተማው ሰዎች ልባቸው ጠንካራ የሆነ እብዱን ያገለሉ ከከተማ ውጪ እንዲኖሩ የፈቀዱ ናቸው። እርግጥ ነው ይጮሃል፣ ያጠቃል፣ ይረብሻል። ግን እኮ እብዱን ብቻ አይደለም አዳኙን የገፉ፣ አዳኙን ቆይልን ሳይሆን ከከተማችን ውጣልን ብለው የሚለምኑ ሰዎች ናቸው። እዛ ነው መጽሐፍ እንዲህ ይላል፣ ወደ ኢየሱስም መጡ፣ አጋንንት ያደሩበትን ሌጌዮንም የነበረበትን ሰው ተቀምጦ ለብሶም ልቡም ተመልሶ አዩና ፈሩ። ከአገራቸውም እንዲሄድላቸው ይለምኑት ጀመር ይላል። ዛሬ እብዱን በወንጌል ልብ የማያስብ ሰው ስለ ክርስቶስ ግድ ይለው ይሆን? ጌታ ኢየሱስ ያገኘው ካደረበት አጋንንት የተነሳ ፍጹም አእምሮን የሳተ አብዶ በከተማ የሚዞር በመቃብር የሚኖር ስለ እብደቱ በከተማ ዝናው የወጣ ሰው ነው። እርግጥ ነው እብዶች አእምሯቸውን በማጣታቸው ከቤታቸው ወጥተዋል። የቤተሰብ የወዳጃቸው ንብረት አጥተዋል። እርቃናቸውን በከተማና በመቃብር አካባቢዎች በመሮጥ ክብራቸውን ጥለዋል። ራሳቸውን መቆጣጠር ተስኗቸው የአካባቢውን ነዋሪዎችን ያሳድዳሉ። ሰላማቸውና የኑሮ ዓለማቸውን አጥተው የሌላውን ሰላም ነስተዋል። ሰላም የሚነሱት ውስጣቸው ሰላም ስላጣ ነው።
የሚጮሁት ውስጣቸው በጩኸት ስለተሞላ ነው። ይህ እብድ ዓለሙ ተስፋ የቆረጠበት፣ እርሱም በዓለም ተስፋ የቆረጠ፣ ቤትም ቤተሰብም የሌለው ሰው ነው። ይመጣል ተብሎ የማይጠበቅ፣ በጎዳና የወደቀ፣ ከእንስሳት አንሶ ከመንደር የወጣ ለማኝ ሆኖ ትራፊ ለመለመን ነፃነት የሌለው ሰው ነው። ይህንንና መሰሎቹን የሚፈልግ ሰባኪ የሃይማኖት መምህር የለም። እነዚህን ሰው ለማድረግ የሚተጋ የእግዚአብሔር ባሪያ የለም። ጌታ ኢየሱስ ብቻ ነው ሊያገለግለን ያለንበት ድረስ የመጣው። እግዚአብሔር ሰዎችን ከሰይጣን ሽመቃ፣ ከግዞት፣ ከፍርሃት፣ ከባዶነት ስሜት፣ ከዘላለም ሞት፣ ከመቃብር ቁራኛነት፣ ከአጋንንት እስራት ያድናል። የትኛውም ነፃ አውጪ እነዚህን ዝግ በሮች መስበር አይችልም። እግዚአብሔር ብቻ በማዳኑ ትልቅ ነውና ሰንሰለትን ይቆርጣል። ወዳጄ፣ ዛሬ የሌሉት እብዶች ተፈውሰው ነው የጠፉት ወይስ የአእምሮ ሕክምና ገብተው ነው? ወይስ ተገልለው እንደ ውሻ ትራፊ እየተሰጣቸው የሆነ ቦታ ነው ያሉት? ፒያሳ ላይ አለመኖራቸው ነው ያሳሰበ ወይስ በደህና ስለመኖራቸው? ወዳጄ፣ ማንኛውም ሰው የእግዚአብሔር ነው። አገልጋይ በየትኛውም ንግግሩና ትምህርቱ ሰውን ሊያሳንስ አይገባም። አገለግለዋለሁ ያልከው ጌታ እርሱ የሞተላቸውን ውደድለት። መምህሩን የማይመስሉ አገልጋዮችን ማየት ከጀመርን ሰነባበትን። የሰው ዋጋ ያልገባቸው፣ የክርስቶስ የመስቀሉ ስራ ለምን እንደሆነ ያልተረዱ አገልጋዮችን አብዝተናል። እኛም ወደ ላይ እየሄድን መምከሩና መገሰጹ ሰልችቶናል።
እንግዲህ የራሳቸው ልጅ ነው ይሄ ልጅ ወንጌላዊ ነው። ነገር ግን በማስተዋል ይህንን ፓስተሩን መልእክት ልኮለታል። መልእክቱን አስተላልፏል፣ የራሱን ተወጥቷል። መምህሮቻቸውን የማይመስሉ አገልጋዮችን ማየት ሰልችቶናል ብሏል። ስለዚህ እውነት የራሳቸውን እብደት እንደ ጤነኝነት ቆጥረውት እብድ እያሉ ታማሚዎችን መሳደብ ልክ አይደለም። ልብ እንዲገዙ የሁላችንም ጸሎት ነው። ልብ ቢገዙ፣ ወደ ራሳቸው ቢመለሱ፣ ወደ ወንጌል ማንነት፣ ወደ እውነተኛው ወንጌል ቢመለሱ፣ ከወንጌል ተቃራኒ የሆነ ነገር ባያደርጉ፣ ከክርስቶስ ሁሉን ከሚወደው ከክርስቶስ ለሁሉ ከሞተው ከክርስቶስ ቢማሩ ቢራሩ ጥሩ ሰዎች ቢሆኑ መልካም ነው። At least ሰው ሰው ቢሸቱ፣ ጭካኔ የተሞላበት ህይወታቸውን ቢተውት ባይ ነኝ። ብዙ ጉድ አለ ከነሱ ጋር የሚሰማ። ድሃዎችን የሚያስለቅሱ እንፈውሳለን እናድናለን እያሉ guest house እያስያዙ የብዙ ሰዎችን ህይወት ምስቅልቅል ያወጡ ብዙዎች ናቸው። ሊነገር የማይችል እብደት መቁጠር ከጀመርን ቆይተናል። በዛ ቤት በኩል ማለት ነው። ስለዚህ እብድ ማን ነው? በእውነት በወንጌል ተሸፍኖ ከወንጌል ተቃራኒ የሆነ ጭካኔ የተሞላበት ርህራሄ የሌለበት ድሆችን የሚጸየፍ ማንነት ነው ወንጌል። ይሄ ነው እብደት። ውድ ተመልካቾች እስከዚህ ሰዓት አብራችሁ ስለቆያችሁ አመሰግናለሁ። ለእነዚህ ሰዎችም እግዚአብሔር ልቦና ይስጥልን። በሌላ ቪዲዮ እስክንገናኝ ቸር ሰንብቱ፣ ቸር ቆዩኝ።